እንዴት ናችሁ? ሁሉ ነገር ሰላም፣ ሁሉ ነገር መልካም ነው አለሁ። እኔ ደህና ነኝ። ብዙዎቻችሁ ለምን ጠፋ፣ ምነው ድምፅ ጠፋ ብለው ብዙዎች ሲጠይቁኝ ነበር እና ትንሽ ማለት ስላለብኝ ነው። ምናልባት በሰፊው እመጣበታለሁ። አጠር ያለች ቪዲዮ ለጠፋሁበት ምክንያት የሆነኝ ምን እንደሆነ ነግራችኋለሁ። ግን አልፎ አልፎ ያው ቪዲዮዎችን ስለቅ ስትከታተሉ ነበር። ነገር ግን ዛሬ በደንብ ልነግራችሁ የምፈልገው ነገር ምንድን ነው? እንግዲህ ለተከታታይ 3 ዓመታት ያህል ትምህርት ላይ ነበር የቆየሁት። አንዳንድ ጊዜ በተቻለ መጠን ጊዜን ሸረፍ አድርጌ ለእናንተ ከእናንተ ጋር ደግሞ አንዳንድ ነገሮችን ለማጋራት ስል ብቅ እያልኩ share አድርግ ነበረ፣ ቪዲዮዎችን እለቅ ነበር እና አሁን ጨርሻለሁ። የ graduate program ወይም ደግሞ የ nurse practitioner program የሚባል አለ። እሱን ስከታተል ቆይቼ መመረቂያ ይደርሷል። እንግዲህ የምረቃውን ፕሮግራም በሙሉ ለእናንተ አጋራችኋለሁ እና የነበረውን ቆይታ ያለውን ሁኔታ በሙሉ share አድርጋለሁ። እንግዲህ አንድ ሳምንት ነው የቀረው። እንግዲህ ይህን ቪዲዮ ስለቅ ሳምንት እየቀረው ነው። እንግዲህ የዛሬ ሳምንት አካባቢ ያለውን ሁኔታ ያለውን environment በሙሉ ለእናንተ share አድርጋለሁ። ከዛ ጋር በተያያዘ እንግዲህ የደስታዬ ተካፋይ ሆናችሁ መልእክት ለላካችሁ፣ ለጠየቃችሁ፣ በያላችሁበት ሆናችሁ ላሰባችሁ፣ ለምን ጠፋህ ላላችሁ ሁሉ እንግዲህ ይሁን ብዬ ነው ይችን ቪዲዮ የሰራሁት። ሌላው ከዛ ጋር በተያያዘ ብዙ የምታደርጓቸው ነገሮች አሉ። ብዙ የምትማሯቸው ራሳችሁን የምትቀይሩበት ብዙ ነገር አለ። ከአጭር ስልጠና ጀምሮ እስከ ረጅም ስልጠና አለ እና social media ላይ ጊዜያችሁን አታጥፉ። ባልሆነ ነገር ላይ ፌስቡክ ላይ የሚጠፋን ጊዜ ትምህርት ላይ ማዋል ትችላላችሁ። ፌስቡክ ላይ የሚጠፋን ጊዜ አላስፈላጊ ጭቅጭቅ ውስጥ እዛ social media ላይ የሚዋልበትን ጊዜ መጠቀም ትችላላችሁ፣ መጠቀም ትችላላችሁ። በጣም ብዙ ብዙ ራሳችሁን የምትቀይሩባቸው ነገሮች በውጭ ዓለም በተለይ ካላችሁ opportunity ው ሰፊ ነው። እሱን ተጠቀሙበት ለማለት ነው። ከተጠቀማችሁ ደግሞ ጥሩ ስራ መስራት ትችላላችሁ። እድሉ ሰፊ ነው። ሁሉም ሰው ይማር ማለት አይደለም። ለምን ትምህርት ለሁሉም ሰው ላይመች ይችላል። ቤተሰብ ያለው አለ፣ ቤተሰብ የሚያስተዳድር አለ፣ በጣም ይቸገር አለ። ግን መጠቀም የምትችሉበትን እድሜና ጊዜ አሁን ነው የምትጠቀሙት። ከዛ በኋላ ያመልጣችኋል። ወደኋላ መመለስ ከባድ ነው የሚሆነው። ባለፈው አንስቻለሁ። በተለይ በተለይ በውጭ ሀገር ዩኒቨርሲቲ አቋርጣችሁ የምትመጡ፣ በዲቪ የምትመጡ፣ ትምህርት ጀምራችሁ ዲቪ ሲደርሳችሁ፣ አሁን የ2023 ሊደርስ ነው። እሱ ሲደርሳችሁ ስትመጡ ግን አላማዬ ብላችሁ ከዛ ስትነሱ ከኢትዮጵያ፣ በተለይ ውጭ ላላችሁ ከኢትዮጵያ በምትነሱ ጊዜ ወረቀት ላይ አስፍሩት፣ አላማችሁን ጻፉት። በአላማችሁ መመራት፣ በእቅድ መመራት ከቻላችሁ የማይቻል ነገር የለም፣ ሁሉም ይቻላል። ለምሳሌ እኔ የምትወስዱኝ እየሰራሁ ነው የተማርኩት፣ ስራ እየሰራሁ ማለት ነው። የ2 ዓመት ፕሮግራሙን በ3 ዓመት ነው የጨረስኩት። በመሀል አቋርጬም ኢትዮጵያ ሄጄ ነበረ። በመሀል የሆነች ገጭ ገጭ ሰዓት ነበረች በመሀል፣ እሷንም አስተካከልኩኝ። ከጊዜ ጋር እንዴት አድርጌ አጣብቤ እንደጨረስኩ እውነቴን ነው የምላችሁ። በጣም ነው ደስ የሚለው ሲጨርሱ። ሲጨርሱ ጥሩ ነገር ታገኛላችሁ፣ ጥሩ ደሞዝ ይከፈላችኋል፣ በሙያችሁ ታገለግላላችሁ። ስለዚህ ያንን ማድረግ የምትችሉ ከሆነ በጣም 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 ይሳካላችኋል ማለት ነው። እና ብዙ ጊዜ ይሄ የአነቃቂ ንግግሮችን ስሰማ አንዳንድ ጊዜ አሉ አነቃቂዎች በጣም፣ እኔ ራሱ አንድ ወቅት ጀምሬ ነበረ ይህን ስራ እና ሰውን ማንቃት ቀላል አይደለም። ሰው መጀመሪያ ለመንቃት ዝግጁ ካልሆነ ከባድ ነው። ከዛ ጋር በተያያዘ ብዙ ጊዜ ከትምህርት ጋር በተያያዘ ለማነቃቃት የሚደረጉ ጥረቶች አሉ። ይሄም ራሱ የዚህ አካል ነው እና ጊዜያችሁን ተጠቀሙ፣ time ኣችሁን በደንብ manage አድርጉ፣ ምግብ ምረጡ። እንዲሁ በተለይ ውጭ ሀገር በተለይ የምትኖሩ ካላችሁ በጥንቃቄ ነው መንቀሳቀስ ያለባችሁ እና ጊዜያችሁን manage ካደረጋችሁ የማትጨርሱት ነገር የለም። ያንን ያደረግኩት እኔ 3 ዓመት በተለይ በኮቪድ ወቅት እንግዲህ ወደዛ ወደዚህ መሄድ አይቻልም አይደል? ሁላችንም ተሳስረን ነበረ። እኔ ግን 3ቷን ዓመት በጥናት፣ በ paper በመጻፍ፣ ምን በማለት ነው ያሳለፍኩት። ዛሬ ግን ያው ደስ ብሎኛል። ለእናንተ ላብስራችሁ ብዬ ነው። ይቻላል። እናንተ ምናልባት እስቲ አስቡት፣ አሜሪካ ውስጥ ወይም ደግሞ ሌላ ሀገር ዓመታት እንዲሁ ነው የሚያልፉት። በነገራችን ላይ እስቲ ራሳችሁን አስቡት። 5 ዓመት የቆያችሁ ሰዎች 5 ዓመት ውስጥ ምንድን ያደረጋችሁት? ምንድን ያደረጋችሁት? በተለይ ከትምህርት ጋር በተያያዘ ማለት ነው። አንዳንድ ሰው እዚህ ሄጄ እማራለሁ፣ እዛ ገብቼ እማራለሁ፣ እዚህ ሆኜ እማራለሁ፣ እዚህ ሰርቼ ይልና ፕላን ያደርጋል። አንዱንም ፕላን አያሳካም፣ ሳይሳካ ይቀራል። በዚህ ዓመት ጀምራለሁ፣ በዛ ዓመት በመጣ ቁጥር እቅድ አለ አይደል? እቅዳችሁን ግን ለማሳካት በጣም ዝግጁ ሆናችሁ በጣም ጥረት አድርጉ። ፕላን ካደረጋችሁ ደግሞ የማይሳካ የለም። ወረቀት ላይ አስፍሩት። እቅዳችን መስፈር አለበት። ብዙ ነገር ስታቅዱ ብዙ ነገር ትተዋላችሁ። ቤተሰብ እንደ ድሮ ላይሆን ይችላል። የማትደውሉላቸው ሰዎች ብዙ ሊኖሩ ይችላሉ፣ ከቤተሰብ ጨምሮ። እኔ አንዳንዴ ምን ሆኖ ጠፋ? በጣም ያው ቤተሰብ ሲጨነቅ አንዳንዴ እንዲህ እንዲህ ሆኜ ነው፣ ትምህርት ላይ ነው ምናምን ስል የእናንተ ትምህርት አያልቅም እንዴ ነው እንደው የሚሉት ብዙዎቹ። እና ቻሉት። ብዙ ነገር ትቆርጣላችሁ፣ ይቆርጥላችኋል። ብዙ ነገር commitment ወይም ደግሞ ቁርጠኝነት ካለ እናንተም ይቆርጥላችኋል። መጨረሻ ላይ ምንድን ነው የምትበሉት? ቁርጥ ነው የምትበሉት ማለት ነው። ስለዚህ ይህንን ለማለት ነው። ራሳችሁን አዘጋጅታችሁ ትምህርት ላይ፣ ራሳችሁን አዘጋጅታችሁ ስራ ላይ የምትበረቱ ካላችሁ በርቱ። ለማበረታታት ጭምር ነው። ለምን ጠፋ ላላችሁት መልስን በዛው ለመስጠት ነው። ሌላኛው ጥቂት ጥያቄዎች ከዚህ ከትምህርት ጋር በተያያዘ ይመጡልኛል እና እነሱ የሚመጡ ጥያቄዎችን በተቻለ መጠን በሌላኛው ጊዜ ለመመለስ እሞክራለሁ። ምክንያቱም ጊዜ ወስጄ መመለስ ስላለብኝ ነው። አንዳንዶቻችሁ ከዚህ ከ nursing የ document ጋር የተያያዘ ጥያቄዎች ጠይቃችሁኛል። የ medical ወይም ደግሞ የሕክምና ተማሪ ወይም ተመራቂ የነበራችሁ የጠየቃችሁ ጥያቄ አለ። ፈተና ለመፈተን ምንድን ነው ማድረግ ያለብን የሚለውን step ኦችን በተቻለ መጠን ለማግኘትና ለእናንተም share ለማድረግ እሞክራለሁ። በሚቀጥሉት ቪዲዮዎች ብዙ ነገሮችን ከእናንተ ጋር share አድርጋለሁ። ነገር ግን አሁን የፕሮግራሜ ስለተጠቃለለ፣ እንዴ ስለጠፋ አያችኋል፣ ያዘኝ፣ ስለተጠቃለለ ወይም ደግሞ ስለጨረስኩኝ ማለት ነው። በቀጣይ ሳምንታት የምለቃቸው ቪዲዮዎች እንግዲህ ከኔ ጋርና እኔን የሚመለከት ይሆናል። ብዙ ነገር አልደብቃችሁም፣ share ነው የማደርገው ከዚህ በኋላ። ምክንያቱም ያለፍኩበትን ውጣ ውረድ፣ ያለፍኩበትን የደስታ፣ ያለፍኩበትን ሂደት በሙሉ እንደው በተቻለ መጠን ለእናንተ ለማካፈል እጥራለሁ። ምክንያቱም ከዛ ተነስቶ ነው ሰው ስኬት ማለት በምን መልኩ ምንን ውጣ ውረድን አልፎ እንደሆነ ብዙዎች እንዲሁ አንዳንዴ እንዳረዳዳችን ነው። ስኬት ለእኔ ምንድን ነው፣ ስኬት ምንድን ነው የሚለውን ነገር፣ ደስተኛ የሚያደርገን ነገር ምንድን ነው በስኬት ውስጥ የሚለውን ነገር አልፎ አልፎ ከእናንተ ጋር እያመጣው እንወያያለን። እንግዲህ የተለያዩ ነገሮችን እዚሁ share አድርግላችኋለሁ። ተከታተሉኝ። በሚቀጥለው እንግዲህ ብዙ ነገር እናወራለን፣ ብዙ ነገር እናወራለን። አንዳንዶቻችሁ ልምዳችሁን አካፍሉ፣ ጻፉ፣ በአስተያየት መልክ መወያየት ነው። በአሁኑ ሰዓት social media በእጃችሁ ነው፣ ስልክ ላይ ነው ሁሉ ነገር ያለው እና ስለዚህ ለዛ ብዬ ነው። አብራችሁኝ ለቆያችሁ ሁሉ ምስጋና ከፍ ያለ ነው። እኔንም አስባችሁ ለምትጠይቁኝ፣ በርታ ለምትሉኝ ደግሞ ያው ከምስጋናዬ ጋር ምስጋናዬን ለእናንተ ላድርሳችሁ ከዚህ እስከዛ ድረስ በተን አድርጌ ማለት ነው። ስለዚህ ጤና ፕሮግራሞች አሉ፣ ማህበራዊ አሉ፣ ሌሎችም አሉ። ቻናሌ ላይ አትጥፉ። መልካሙን ተመኘው። ሰላም ቆዩ።